ወዲያው እንደተገናኘ በአንድ ወር ውስጥ ምናምን አገባለሁ ብለህ ብታስብ ማለት ነው፣ በቃ የሆነ ነገር ይፈጥሩብሃል። ለምንድን ነው ቶሎ የፈለግከው? በቃ የሆነ ጥቅም ፈላጊ አይነት አለ። በቃ እንደዚህ አይነት ነገር ይፈጥርብሃል። ገብቶሃል? ግዴታ ያንን ነገር እንዳይሉ ብለህ ጊዜ ስትሰጥ በዛ ጊዜ መሀል ውስጥ እኔ ደግሞ ጥሎብኝ ምቀኛ ይበዛል። ታውቃለህ? የሴት ምቀኛ ራሱ አያጥፍም። የምሬ ነው። የሴት ምቀኛ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ ደህና እንዴት ናችሁ? ሁሉ ሰላም? ዛሬ ያው እንደምታዩት ሰያ ዩቲዩብ ጋር ተገናኝቻለሁ። ዛሬ እስኪ ሰያውን ቃለ መጠይቅ አደርግለታለሁ ኢንሻአላህ። ምን እንደሚል ያለውን ትምህርት አዘል ነው የምነግራችሁ። እስኪ ተከታተሉን ኢንሻአላህ። ሰያው እንዴት ነው?
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሰያ ዩቲዩብ ቤተሰቦች እንዴት ናችሁልን? ደህና ናችሁ ወይ? ገና ለምትከታተሉትም ሰላማችሁ ይብዛ። እንዲሁም ክርስቲያን ወገኖቻችን ሰላም ሰላም ብለናል። እንግዲህ ውድ ተመልካቾቼ ዛሬ ያው ሰያ በአዲሱ ቻናል ጋብዞኛል። ያው እንግዲህ ስለምን እንደሚጠይቀኝ ባላውቅም ያው ቃለ መጠየቅ ማድረግ ፈልጎ ነው የተገናኘ ነው። ያው እንግዲህ አብራችሁን ቆዩ። አዲስ ተመልካቾች subscribe ማድረጋችሁን አትርሱ። ያው አዲስ ጀማሪ ነው ታውቃላችሁ። ሁላችሁንም ባለፈውም በእኔ ቪዲዮ ነግሬያችኋለሁኝ። ዛሬም እንግዲህ አዲስ እየጀመረ ነው። ብዙ ብዙ ስራዎች የሚሰራበት ቻናል ነው። ያውና ህልሙንና ሀሳቡን እንዳሳካበት ሁላችሁም subscribe፣ like፣ share እያደረጋችሁ አበረታቱት ማለት ነው። እንግዲህ እኔን በሚጠይቀኝ ጥያቄ መሰረት ኢንሻአላህ ሁሉንም ነገር ያው እንግዲህ አክብረህ ስለጠራኝ በጣም አመሰግናለሁ። ውድ ጓደኛዬ መጠየቅ ትችላለህ።
Okay ያው እንግዲህ ባለፈው እኔ ቲክቶክም ዩቲዩብም ላይ የሆነ ሲያለቅስ አይቼው ነበርና ሰያ እንዴት ነበር የዛን ጊዜ ስታለቅስ አየሁ። ምን አይነት ነገር ነው ሊያስለቅስ የቻለው?
ያው እንግዲህ ጓደኛዬ ነህ፣ ብዙ ነገር ታውቃለህ። ያው ግን ለተመልካችም ግልጽ ለማድረግ ስለፈለክ ነው፣ ገብቶኛል። ተመልካቾችም ያው እንደነገርኳቸው ሁሉም ነገር ገብቷቸዋል። ምክንያቱም ከመጀመሪያ ጀምሬ የሰራሁትን ቪዲዮ አይተዋል። በመጀመሪያም ዋናው ምክንያት የትዳር ጉዳይ ነው። ቪዲዮውንማ አዳምጠኸዋል፣ ነግሬሃለሁ። ያው ትዳር ነገሮች ሲበለሻሹ በቃ ምን ሆኜ ነው በሚለው ከዛ በመቀጠል ቁርአን ቤት እንደሄድኩ ታውቃለህ። ቁርአን ቤት ሲቀራ እንግዲህ የልጅነት ሚስቱን አውፊ ያስብል ተባለ። ያው እሷን አውፍተዋል ለመቀበል ግዴታ መቼም ብዙ ነገር የበደልከውን ሰው አልቅሰህ ራሱ በጣም ያንሳል በለቅሶ፣ ያው ሌላ ነገር ስለሌለ ነው እንጂ ማለት ነው። ገብቶሃል? እንግዲህ ያንን ሁሉ ነገር ያደረግኩበት ልጅቱ አውፍታን እንድትቀበለኝና በቃ እፎይ ለማለት ነው። በነገራችን ላይ
Okay እንግዲህ ያው ይሄ ሁሉ ሊያስለቅሰኝ የቻለው ይሄ ምክንያት ነው ምናምን እያለ ነው። በነገራችን ላይ ይሄ ሊያስለቅሰውና ሌላው አይገባም። ምክንያቱም አላህ መቼም አላህ ባለው እንጂ እሱ ባለው አልቅሶ ምንም ባለው ነገር የሚሆን ነገር ስለሌለ ግዴታ አሁን ስለ ትዳር አስጨንቆት ሊሆን ይችላል፣ ምን ሊሆን ይችላል። ትዳር አያስጨንቅም። እሱም እሷም ከመጣች አላህ በሱም ሪዝቅ ይመጣል፣ በእሷም ሪዝቅ ይመጣል። ስለዚህ አንተ ማልቀስ የለብክም። ያለውን ነገር በአላህ ተማመን። በቃ አላህ ይረዝቀኛል ብለህም እንትን ሳትል ሰበብ አድርስ። አንተ ማልቀስ የለብክም። ያለውን
ያው ነገር እኮ ከባድ ነው ታውቃለህ። በባለፈው ዱባይ ለህድ ያናግሬሃለሁ አይደል? ዱባይ ሂጄ ላገባ በቃ ያለውን ነገር ሁሉንም ጨራረስኩ በኋላ እንዳየኸው ከሸፈ። በሽታ አለበት አሉ። በሽታ ደግሞ ሆድ ውስጥ ግን ሩህ ያለው ነገር በሽተኛ አለ ሲባል ሰምተሃል?
እኔ ከሆድ ውስጥ በሽታ አለበት የሚባል ነገር አልሰማሁም። ለመጀመሪያ ጊዜ እየሰማሁ
ነው። እንደነገርከው ያን ነገር ተፈጠረ አይደለም? እኔ እኮ ያመኝም አልሐምዱሊላህ አሁንም ሰላም ነው።
አሁንም ደህና ነው።
ምንም አስሚያይጠጥ ነው ቢሉኝም፣ ነገር ግን እንዲያልሄድ ዱባይ ታገርኩ እንዳየሁ። ይህ ሁሉ ምክንያት እንዴት ይሆናል? ምን አይነት ምክንያት ነው የሚፈጠረው ነገር ምንድን ነው የሚለው ነው እያስረዳው ያለው። ገብቶሃል?
Okay፣ የታገርክበት ምክንያት እሱ እንደው ትንሽ
ምክንያቱንማ እኮ ነግሬሃለሁ፣ በቪዲዮም ተናግሬሃለሁ። ምክንያቱም ሆዲ ውስጥ የሆነ ሩህ ያላቸው ነገሮች አሉ። እነዛ ነገር ኦፕሬሽን ሆነ ካላወጣ ወደ ዱባይ መሄድ አትችልም ብለው መለሱ። ታውቃለህ? ለምን እንደዚህ አይነት ነገር ተፈጠረ? ብዙ መሰናክሎች ወደ ትዳር ዓለም ስታይ ብዙ መሰናክል ነገር ይገጥማል። ብዙ ጊዜ እንደዚህ አይነት ነገር ለምንድን ነው የሚሆነው? ገብቶሃል? ብዙ ጥያቄ ስለሆነብኝ ብቻዬን ብዙ ነገሮች ስለለፋው ከዛ ያለውን ነገር ወደኋላ ለመጣል ነው እንጂ ሌላ የሆነ የሚካበድ ነገር ኑሮት ምናምን ምናምን አይደለም።
በነገራችን ላይ መሰናክሎች በዚህ ምክንያት መሰናክል መኖር የለበትም። እሱ በቃ አላህ መሰናክሉን ያንሳልህ። ይህን ነገር አላህ መቼም አንተ የምታደርገው ነገር ሊኖር ይችላል። ግን ይሄ ምክንያት ሆኖ አንተ ዱባይ አትሄድም ምን አትልም የሚባለው ነገር የማይሆን ነው። ስለዚህ
ብዙ ጊዜ ማለት ነው ብዙ ጊዜ የሆነ ነገር ጀርበህ ሁሉም ነገር ሳይሆን ሲቀር ወደ ብስና ወደ ለቅሶ ዓለም ትገባለህ። ገብቶሃል? ያንን ነገር ባደረግኩበት፣ ያንን ነገር አውጥቼ በተናገርኩበት ብዙ እህቶች መክረውኛል። ብዙም ሰው የተሳደበ ሰው አለ። የተሳደቡትን ተዋቸውና ለእኔ ምክር የመከሩኝ ሰው በጣም ብዙ ናቸው። እነዛ ሰዎች እኔን እንዲያደነድነኝ በቃ ጥሩ ነገር እንዲያደርግ በቃ በራሴ ተማምኜ እንዲኖር አድርገውኛል ብዙ እህቶች። ገብቶሃል? አሁንም ቢሆን መሄዱ ቀርቷልና ምናምን ብዬ ወደኋላ አልቀርም። ገብቶሃል? ይቅር ባልሄድም ችግር የለም። ነገር ግን ስለ ትዳሩ ዓለም ራስ ፈልገው ሳይሆን ራሱ ፈልጎ እንደሚመጣ ሁን ባለው ጊዜ እንደሚሆን ራሴን አሳምናለሁ።
እሱ ሁን ባለው ነው፣ አላህ ሁን ባለው ነው የሚሆነው። በነገራችን ላይ ሁን ባለው ይሆናል ብለህ ደግሞ አንተ ከተቀመጥክ ይሄ አግባብ አይሆንም። ምክንያቱም አንተ ሰበብ የምታደርሳቸው ነገሮች ስላሉ ሰበብ ማድረስ አለብህ።
ብዙ ነገሮች አድርጌያለሁ እንኳን።
እስኪ ምን ምን አድርገህ?
ብዙ ነገር አወራለሁ። አሁን በሴት ለማውራት ዙሪያ አንደኛ አወራለሁ። ግን አውርተን ቁም ነገር ደረጃ ስንደርስ ይሄዳል። በቃ የሆነ ሰበብ ይፈጠራል።
በነገራችን ላይ አሁን ሰኢድ እንዳለው አወራለሁ አለ፣ ብዙ ሴቶች አወራለሁ አለ። ግን ወሬ አብዛኛው ወሬ ፋይዳ የለውም። ወደ ተግባር ሁኔታ በአጭር ሁኔታ እሷ ጋር አውርቶ በአጭር ሁኔታ የሚመሰርተውን ነገር መመስረት ነው እንጂ ያለበት እያወራ ከዘለቀ ሁሉም ጋር እያወራ ከዘለቀ ከሄደ ሁልጊዜ የሚያወራ ከሆነ ይሄ የሚሆን አይደለም። በወሬ ወሬ ጥሩ አይደለም ማለት አታውሩ ማለት አይደለም። አውርቶ ነው ሁሉም ነገር መገናኘት የሚችለው። በነገራችን ላይ እሱም ቢሆን ሳለ በቃ ሀላል በሆነ ነገር አውርቶ ያችን ልጅ ሊያገኝ ይገባዋል። ስለዚህ አንተ አሁን እኔ የምመክርህ ነገር ምን አለ፣ ማውራት የምታወራበትን ጊዜ ማስረዘም የለብህም። በአጭር ሰዓት እሷ ጋር አውርተህ የምትገናኙበትን ትዳራችሁን የምትመሰርቱበትን ሰዓታችሁን አሳጥራችሁ ትዳራችሁን መመስረት ነው እንጂ ያለባችሁ። አንተ ሁላቸውም ጋር ደግሞ ካወራ ሁሉም ጋር ካወራ አንዷንም ላታገኛት ትችላለህ። ወሬ ፋይዳ እንደሌለው ማለት ነው። ወሬም አውርተህም ደግሞ ፋይዳ የለውም ብለህ በአጭር ሰዓት እሷን አውርተህ የምታገኝበት እሷን የምታገኝበት አጭር ጊዜ ስለሆነች ፋይዳ ይኖረዋል። ስለዚህ አንተ ሁላቸውንም ሁሉንም ብዙ አወራለሁ የምትለውን ነገር ሰርዘህ የምታወራበትን ሰዓትን አሳጥረህ እሷ ጋር የምትገናኙበትን ነገር ብትፈይድ ብታሳጥረው ነው በራስህ።
በጣም አመሰግናለሁ። ትክክል ነህ። ጊዜ ሲበዛ ያስጠላልና ግን አሁን ላይ በቃ ከደረስኩ በኋላ የሆነ ነገር ብሎ ያፈርሰዋል። ሴቶች እኮ ናቸው ምንም መላቃ ሲገብታ መሀል ነገሮችን ረዥም ታደርጋለህ። ገብቶሃል?
እንግዲህ ሰይድ የሚለው ያው ያለው ነገር ጨራርሼ ከጨረስኩ በኋላ ምቀኛ ፈሳድ ይገባብኛል ነው የሚለው። አላህ ከእንዲህ ያለ ነገር ሁላችን ይጠብቃል።
በባለፈው